بسم الله الرحمن الرحيم. طاسيم. تلك آيات الكتاب المبين. نتلو عليك من نبأ موسى وفرعون بالحق لقوم يؤمنون. إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى የዛሬው ትምህርት የሚሆነው የነቢዩላህ ሙሳ ዓለይሂ ሰላም የእሳቸውን አወላለድ አስመልክቶ ይሆናል ማለት ነው። በሕፃንነታቸው ምን እንዳጋጠማቸው ሱረቱል ቀሰስ ላይ ተቀምጧል። ባላህ ፍቃድ እሱን እናያለን ማለት ነው። ቁርአን ላይ እንደ ነቢዩላህ ሙሳ ስማቸው የተጠቀሰ የለም። ስለሳቸው ታሪክ ብዙ ተነግሯል። ከሱ ውስጥ ስለ አላህ ቃል ኪዳን፣ አላሁ ሱብሓነሁ ወተዓላ ቃል ኪዳኑ እንደምትሞላ አስገራሚ ታሪክ ስለሆነ ለዛሬ ባላህ ፍቃድ እሱን አነሳላችኋለሁ። ሱረቱል ቀሰስ ላይ እንዲህ ሲል ይጀምራል። አዑዙ ቢላሂ ሚነ ሸይጣን ረጂም። ቁርአን እንግዲህ ሲቀራ አዑዙ ቢላሂ ሚነ ሸይጣን ረጂም ይባላል ማለት ነው። በዚሁችን ለመጠቆም ነው። አዑዙ እጠበቃለሁ፣ ቢላህ በአላህ እጠበቃለሁ፣ ሚነ ሸይጣን ከሰይጣን እጠበቃለሁ፣ አረጂም ከአላህ እዝነት ከተባረረው ከሆነው ሰይጣን በአላህ እጠበቃለሁ። ያ ቢጠበቁበት ቢመኩበት እማያሳፍር የሆነው ጠባቂው አላህ በሱ እኮ እጠበቃለሁ ከዚህ ከተረገመ ከአላህ እዝነት ከተባረረው ሰይጣን። ቢስሚላህ الرحمن الرحيم። ቢስሚላህ በአላህ ስም፣ አራሕማን እዝነተ ሰፊ የሆነ፣ አራሒም የቀጣዩዋ እዝነት ለአማኞች ብቻ የሚቀጥለው ዓለም ላይ ደግሞ የሚያዝንበት እዝነት ባለቤት የሆነው አላህ በሱ ስም እጀምራለሁ። ጧሲሚም። እንደዚህ አይነት አንቀጾች ምን ይባላሉ? ሁሩፉል ሙቀጣዓ ይባላሉ። ትርጉማቸውን አላህ ብቻ ነው የሚያውቀው። ያሲን፣ አሊፍ ላም ሚም፣ ቃፍ፣ ሷድ እነዚህ በጠቅላላ እና አምሳያዎቻቸው ትርጉማቸውን አላህ ብቻ ነው የሚያውቀው ብለን ነው የምናስጠጋው። تلك آيات الكتاب المبين። تلك آيات እነዚህ አንቀጾች እኮ አሁን ከዚህ በኋላ እኮ የሚመጡት እኮ الكتاب المبين ግልጽ ከሆነው ገላጭ ከሆነው መጽሐፍ ውስጥ እኮ ካሉ አንቀጾች ውስጥ ናቸው። نتلو عليك እኛ እኮ ባንተ ላይ እናነብልሃለን። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አላህ እያላቸው ነው። ምክንያቱም ቁርአኑን አውራጁ ማን ነው? አላህ ነው። የአላህ ቃል ነውና ቁርአን። አላህ ለነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው? ነትሉ ዐለይክ ባንተ ላይ እኮ እናነብልሃለን። ሚን ነበኢ ሙሳ ወፊርዓውን የፊርዓውንና የሙሳን ታሪክ እኮ እናነብልሃለን። ቢልሐቅ በእውነቱ ለቀውሚ ዩእሚኑን ለሚያምኑ ህዝቦች የሙሳና የፊርዓውንን ታሪክ እውነተኞች ስንሆን ለሚያምኑ ህዝቦች እኮ ባንተ ላይ እናነባለን። ኢነ ፊርዓውነ ፊርዓውን እኮ علا في الأرض በምድር ላይ እኮ ተንበጣረረ፣ በጣም አስቸጋሪ ሆነ። وجعل أهلها شيعا ነዋሪዎቿንም የተከፋፈሉ እኮ አደረጋቸው። يستضعف طائفة منهم ከነሱ ውስጥ ደግሞ ከፊሎቹ ምን ያደርጋቸዋል? ያዳክማቸዋል። እነማን ናቸው እነሱ? በኒ እስራኤሎች ናቸው። የያዕቆብ ዝርያዎች ማለት ነው። ኢብራሂም ዓለይሂ ሰላም ሁለት ልጆች አሉት፣ ኢስማኤልና ኢስሐቅ። ከኢስሐቅ ማን ተገኘ? ያዕቆብ ተገኘ። ከያዕቆብ እነማን ተገኙ? ነቢዩላህ ዩሱፍና ወንድሞቻቸው። እነዚህ ምን ይባላሉ? የእስራኤል ዝርያዎች ይባላሉ። እነሱ ግብጽ ውስጥ ይኖሩ ነበረ። እሱ ምን አደረጋቸው? በጣም አሰቃያቸው። ከነሱ ውስጥ ጭፍሮችን ያዳክማል የተባለው እነሱን ነው። ለምን እሱ በጥንቆላ ያምን ነበረ? ከእስራኤል ዝርያ የሆነ ያንተን ንግስና የሚወርስ ሰው አለ ስለተባለ እነሱን በጣም ይበድላቸው ነበር። ዩዘቢሑ አብናአሁም ወንድ ልጆቻቸውን ያርድ ነበረ። ንግስና ወይም ይወርሱኛል ስለሚል ጭካኔው እዚህ ድረስ ደርሶ ወንድ ከተወለደ ከእስራኤል ዝርያዎች ምን ያደርግ ነበር? ያርድ ነበር፣ ይገል ነበር። ሱብሃንአላህ። ወየስተሕይ ኒሳአሁም ሴቶቻቸውን ደግሞ ይተው ነበር። ኢነሁ ካነ ሚነል ሙፍሲዲን እርሱ እኮ ከሚያበላሹት ሰዎች ነበርና።
وَنُرِيدُ أَن نَّمُنَّ عَلَى الَّذِينَ اسْتُضْعِفُوا فِي الْأَرْضِ وَنَجْعَلَهُمْ أَئِمَّةً وَنَجْعَلَهُمُ الْوَارِثِينَ. وَنُمَكِّنَ لَهُمْ فِي الْأَرْضِ وَنُرِيَ فِرْعَوْنَ وَهَامَانَ وَجُنُودَهُمَا مِنْهُم مَّا كَانُوا يَحْذَرُونَ.
ونريد እንሻለን አለ አላሁ ስብሓነሁ ወተዓላ أن نمن على الذين استضعفوا እነዚያ በተጨቆኑት በተበደሉት ሰዎች ላይ እኮ ልንለግስ ችሮታችንን ልናፈስባቸው እኮ እንሻለን አለ። ونجعلهم ልናደርጋቸው ደግሞ أئمة መሪዎች ልናደርጋቸው፣ ونجعلهم الوارثين ፊርዓውንን ደግሞ ካስወገድን በኋላ የእስራኤል ዝርያዎችን የምድር ወራሾች ልናደርጋቸው እኮ እንሻለን እንፈልጋለን አለ አላሁ ስብሓነሁ ወተዓላ። ቀጠለና ምን አለ? ونمكن لهم في الأرض በምድር ላይ እኮ ልናስመቻቸው እንፈልጋለን። ونري فرعون وهامان وجنودهما منهم ما كانوا يحذرون። ፊርዓውንን ሃማንን፣ ሃማን ማለት የፊርዓውን አማካሪ ነው ይባላል። ቁርአን ላይ ተደጋግሞ ከፊርዓውን ጋር አብሮ መጥቷል። የመጨረሻ መጥፎ አማካሪው ነበረ። ለዛ ነው ለንጉሶች ዱዓ ሲደረግ ምን የሚባለው? وأصلح بطانتهم አማካሪዎቻቸውን አግራቸው አስተካክላቸው የሚባለው። ንጉስ መልካም አማካሪ ካለው ህዝቡን ይጠቅማል። ይሄው ሃማን ተደጋግሞ ስራው ይወቀሳል። ፊርዓውንም በመጥፎ ከሚያዙት ሰዎች ቁጥር አንድና ቁንጮው ስለሆነ ማለት ነው። وهامان وجنودهما ሰራዊቶቻቸው منهم ما كانوا يحذرون ይፈሩ የነበሩትም ነገር ልናሳያቸው እንሻለን። ይፈሩ የነበረው እነሱ ምንድነው? ከበኒ እስራኤል የሆነ ወንድ ተነስቶ ስልጣናቸውን እንደሚገለብጥ አስጠንቁለው ስለነበር ማለት ነው።
وَأَوْحَيْنَا إِلَىٰ أُمِّ مُوسَىٰ أَنْ أَرْضِعِيهِ فَإِذَا خِفْتِ عَلَيْهِ فَأَلْقِيهِ فِي الْيَمِّ وَلَا تَخَافِي وَلَا تَحْزَنِي إِنَّا رَادُّوهُ إِلَيْكِ وَجَاعِلُوهُ مِنَ الْمُرْسَلِينَ.
ወአውሐይና ኢላ ኡሚ ሙሳ እዚህ ጋር ነው ታሪኩ የሚጀምረው። ወአውሐይና አመለከትን እኮ ጠቆምናት እኮ ኢላ ኡሚ ሙሳ ወደ ሙሳ እናት እኮ ጠቆመን። አን አርዲዒ ሙሳ እንግዲህ በዛ ሰዓት ህፃን ልጅ ናቸው፣ ተወልደዋል። ሙሳ ዝርያቸው የምንድነው? ከእስራኤል ዝርያዎች ውስጥ ናቸው፣ ከያዕቆብ ዝርያዎች ውስጥ ናቸው። ምን አለ አላህ? أن أرضعيه አጥቢው ልጁን፣ فإذا خفت عليه ይታወቅብኛል ከእስራኤሎች የተወለደ ወንድ ልጅ አለኝ ብለሽ ከፈራሽ፣ ያርዱብኛል ብለሽ ከፈራሽ ደግሞ فألقيه في اليم በናይል ወንዝ ላይ በሳጥን አድርገሽ ሙሳን ከተሽ ሳጥን ውስጥ ሳጥኑን ወንዙ ላይ ልቀቂው። ولا تخافي አትፍሪ፣ ይገሉታልም ብለሽ አትፍሪ፣ ይሰምጣልም ብለሽ አትፍሪ። ولا تحزني አትዘኚ ደግሞ እሱም በመለየትሽ። إنا رادوه እኛ እኮ እንመልሰዋለን፣ إليك ወደ አንቺ እንመልሰዋለን ሙሳን። وجاعلوه መመለስ ብቻ ደግሞ አይደለም እናደርገዋለን፣ من المرسلين ከመልእክተኞች እኮ እናደርገዋለን አለ አላህ። ይሄን ቃል ገባላት። ተመልከቱ እንግዲህ እዚህ ቃል ኪዳን ላይ ያጠነጠነ ትምህርት ነው የዛሬው ትምህርት የሚሆነው። እነ ፊርዓውን እነ ሃማን ሰራዊቶቻቸው የሚጠፉት በምንድን ነው? ነቢየላህ ሙሳን ዓለይሂ ሰላም አላህ መልእክተኛ አድርጎ በመላኩ ነው።
فَالْتَقَطَهُ آلُ فِرْعَوْنَ لِيَكُونَ لَهُمْ عَدُوًّا وَحَزَنًا إِنَّ فِرْعَوْنَ وَهَامَانَ وَجُنُودَهُمَا كَانُوا خَاطِئِينَ.
ፈልተቀጠሁ አነሱት እኮ ሳጥን ውስጥ ያለውን ህፃን አነሱት። እነማ አህሉ ፊርዓውን የፊርዓውን ቤተሰቦች አነሱት። ሊየኩነ ለሁም አድወን ወሐዘና መጨረሻውን ሳያውቁ አነሱት። በሱ ምክንያት ነውና የነሱ ንግስና የሚጠፋው ማለት ነው። ሊየኩነ ለሁም አድወን ወሐዘና ለነርሱ ጠላት ሐዘን የሚሆን ዘንድ አነሱት እኮ። ኢነ ፊርዓውነ ወሃማነ ወጁኑደሁማ ካኑ ኻጢኢን ፊርዓውንና ሃማንም ሰራዊቶቻቸው ኃጢአተኞች እኮ ነበሩ። የኃጢአታቸውን ጽዋ በምድር ላይ ሊያስጎነጫቸው ሙሳን አለይሂ ሰላም እኚህን ውድ ነብይ አላህ ምን እንዲያደርጉ አደረጋቸው? እንዲያነሱት አደረጋቸው።
وَقَالَتِ امْرَأَتُ فِرْعَوْنَ قُرَّةُ عَيْنٍ لِّي وَلَكَ لَا تَقْتُلُوهُ عَسَىٰ أَن يَنفَعَنَا أَوْ نَتَّخِذَهُ وَلَدًا وَهُمْ لَا يَشْعُرُونَ.
وقالت امرأة الله أكبر። ከእንዲህ አይነት እርጉም ሰዎች መካከል ደግሞ እቺ ጻድቅ ሴት መጣች። ማናት እሷ? وقالت امرأة فرعون የፊርዓውን ሚስት እኮ አለች። ማናት እሷ? መጀመሪያ እስቲ ስለሷ ትንሽ ደግሞ እንነጋገር። አላህ ምን አለ? ሌላ ቦታ ላይ አምጥቷታል። ሱረቱ ተሕሪም ላይ وضرب الله مثلا አላህ እኮ ምሳሌ ያደረገ للذين آمنوا ለነዚያ ላመኑት ሰዎች ማንን? امرأة فرعون የፊርዓውንን ሚስት እኮ ምሳሌ ያደረጋት። إذ قالت ባለች ጊዜ رب ابن لي ጌታዬ ሆይ ለኔ ገንባልኝ፣ عندك አንተ ዘንድ بيتا في الجنة በጀነት ላይ አንተ ዘንድ ለኔ ቤት ገንባልኝ አለችው። ونجني እኔን ደግሞ ነፃ አውጣኝ፣ من فرعون وعمله ከፊርዓውንና ከስራዎቹ እኔን ደግሞ ነፃ አውጣኝ አለች። ونجني من القوم الظالمين ከበደለኛ ህዝቦችም ነፃ አውጣኝ አለች። እቺ የተባረከች የአላህ ባሪያ የሆነች ምን ያለችው? وقالت امرأة فرعون የፊርዓውን ሚስት እኮ አለች قرة عين لي ولك። قرة عين የአይን ማረፊያ ማለት ነው። የአይን መርጊያ ማለት ነው። قرة عين لي ولك ለኔም አይን ማረፊያ ላንተም አይን ማረፊያ ይሆናል አለች። لا تقتلوه አትግደሉት አለች። እንግዲህ ማንም ሕፃን ከተገኘ ከበኒ እስራኤሎች ከሆነ ይገደል የለ። لا تقتلوه አትግደሉት አለች። عسى أن ينفعنا أو نتخذه ولدا وهم لا يشعرون አለ አላሁ سبحانه وتعالى። ሊጠቅመን ወይንም ልጅ አድርገን ልንይዘው ይከጀላልና እባካችሁ አትግደሉት፣ የአይን ማረፊያዬ የአይን ማረፊያ ይሆናል አለች እሷ። وهم لا يشعرون እነርሱ ግን ፍጻሜውን የማያውቁ ሲሆኑ አነሱት፣ የፊርዓውን ሰራዊቶች ማለት ነው። መጥፊያቸው በሱ እንደሆነ አላወቁም።
وَأَصْبَحَ فُؤَادُ أُمِّ مُوسَىٰ فَارِغًا إِن كَادَتْ لَتُبْدِي بِهِ لَوْلَا أَن رَّبَطْنَا عَلَىٰ قَلْبِهَا لِتَكُونَ مِنَ الْمُؤْمِنِينَ. وَقَالَتْ لِأُخْتِهِ قُصِّيهِ فَبَصُرَتْ بِهِ عَن جُنُبٍ وَهُمْ لَا يَشْعُرُونَ.
وأصبح فؤاد أم موسى فارغا የሙሳ እናት ልብም ባዶ ሆነ፣ ልጇን አጣቻ። الله أكبر። ምን አይነት ልጅ ነው ግን እንደዚህ የእናቱን ልብ ባዶ የሚያደርግ? በነገራችን ላይ ልጅ ሁሉ ይወደዳል አይደል? የሙሳ ልጅነት ግን ለየት ያለ ነው። አላሁ سبحانه وتعالى ይህን አስመልክቶ ምን አለ? ለሳቸው ለሙሳ የዋለባቸውን ውለታ ሲነግራቸው ብዙ ውለታ ዘረዘረ። ከዛ ውስጥ አንዱ ምንድነው? وألقيت عليك محبة مني ولتصنع على عيني። وألقيت ጣልኩኝ እኮ عليك ባንተ ላይ محبة مني ከኔን የሆነ ውዴታ እኮ ጣልኩብህ አላቸው። አላህ የወደደው ማን ሊጠላው? محبة مني ከኔ የሆነን ውዴታ እኮ ጣልኩብህ አላቸው። ولتصنع على عيني ልትወደድና በኔም ጥበቃ ታድግ ዘንድ እኮ ይህንንም አድርጌብሃለሁ አላቸው። ስለዚህ ለዛ ነው እኚህን የመሰሉትን ታላቅ ነቢይ አላህ የወደዳቸውን አላህ ወስጠናዕቱከ ሊነፍሲ ለራሴ መረጥኩ፣ ለኔ መረጥኩ፣ ለነፍሴ መረጥኩ እኮ አላቸው። ሌላ ቦታ ላይ ደግሞ ማንን? ሙሳን ማለት ነው። እኚህን ልጅ ነው በማጣቷ ውድናታቸው ማለት ነው። ወአስበሐ ፉአዱ ኡሚ ሙሳ ፋሪጋ የሙሳም እናት ልብ ባዶ ሆነ አለ አላህ። إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين ከምእመናን ትሆን ዘንድ በልቧ ላይ ባላጠነከርን ኖሮ ልትገልጸው ቀርባ ነበር፣ ልጄ ነው ልትል ማለት ነው። وقالت لأخته ለእህቱ እኮ አለች። ማን? የሙሳ እናት ለሙሳ እህት ምን አለቻት? قصيه ተከታዩ አለቻት። እስቲ ተከታተዩ፣ የት ነው የሚያርፈው? فبصرت به عن جنب وهم لا يشعرون እርሱንም ማንን? ሙሳን عليه السلام እነሱ የማያውቁ ሲሆኑ በሩቅ ሆና አየችው። ማን? እህቱ።
አላህ እንግዲህ ሙሳን ወደ እናቱ የሚመልስበትን ሰበብ ላይ ነግረን ነው።
وَحَرَّمْنَا عَلَيْهِ الْمَرَاضِعَ مِن قَبْلُ فَقَالَتْ هَلْ أَدُلُّكُمْ عَلَىٰ أَهْلِ بَيْتٍ يَكْفُلُونَهُ لَكُمْ وَهُمْ لَهُ نَاصِحُونَ.
ወሐረምና ዐለይሂ አልመራዲዐ ሚን ቀብል፣ ወደ እናቱ ከመመለሳችን በፊት ሙሳን ሴቶች እኮ ጡታቸውን ላጥባው ላጥባው ቢሉ እርም አደረገበት። የሁሉንም ሴት ጡት እምቢ አለ። ማን? ሙሳ አለይሂ ሰላም እምቢ አሉ። ምን አማራጭ አለ? ወደውት የለ እንዳይሞትባቸው አይን ማረፊያ ይሆናል አትግደለው ብላ የለ ማን? የፊርዓውን ሚስት። አሁን ምን ሊያደርግ ነው? አላህ ሊመልሰው ነው። ፈቃለት አለች፣ ማን? እህቱ፣ የሙሳ እህት፣ هل أدلكم على أهل بيت يكفلونه لكم وهم له ناصحون፣ ለእናንተ የሚያሳድጉላችሁን እነርሱም ለእርሱ ቅን አገልጋዮች የሆኑ ቤተሰቦችን ላመላክታችሁን አለች። ሱብሃንአላህ፣ ለሱ ቅን አገልጋይ ተንከባካቢ የሆኑ ቤተሰቦችን ልጠቁማችሁን አለች። መልሳቸው ምን ይሆናል? አዎ ነው አይደል የሚሆነው? አላህ ምን አደረገ?
فَرَدَدْنَاهُ إِلَىٰ أُمِّهِ كَيْ تَقَرَّ عَيْنُهَا وَلَا تَحْزَنَ وَلِتَعْلَمَ أَنَّ وَعْدَ اللَّهِ حَقٌّ وَلَٰكِنَّ أَكْثَرَهُمْ لَا يَعْلَمُونَ.
ፈረደድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወላ ተሕዘን ወሊተዕለመ አነ ወዕደላሂ ሐቅ ወላኪነ አክተረሁም ላ ያዕለሙን አለ። ፈረደድናሁ ሙሳን እኮ መለስናቸው አለ። ኢላ ኡሚሂ ወደ እናቱ እኮ መለስነው። ከይ ተቀረ ዐይኑሃ አይኗ ይረጋጋ ዘንድ። ሱብሃንአላህ፣ ግራ ግብት ብሏታል ነበር። 9 ወር ሙሉ የተሸከመችውን ያውም ነብይ የሆነ ከአላህ ውዴታ የተጣለበት አላህ ለነብሱ የመረጠውን ልጅ አይን መርጊያዋን አላህ ምን አደረገላት? መለሰላት። ከይ ተቀረ ዐይኑሃ አይኗ ይረጋጋ ዘንድ፣ ወላ ተሕዘን እንዳታዝንም። ለምን ይገሉብኛል ብላ እንዲህ ይሆንብኛል ብላ እንዳታዝን አላህ ነው ቃል የገባው። አላህ ምን አለ? ወሊተዕለመ ታውቅም ዘንድ አለ አነ ወዕደላሂ ሐቅ፣ የአላህ ቀጠሮ የአላህ ቃል ኪዳን እኮ እውነት እንደሆነም ታውቅ ዘንድ መለስንላት አለ። አላህ ነው የቀጠራት። ልጅሽን መልእክተኛ አድርገን ሳይነካብሽ እንመልስልሻለን አለ። እንዳለው መለሰላት። ወሊተዕለመ አነ ወዕደላሂ ሐቅ፣ የአላህ ቀጠሮ እውነት መሆኑን ታውቅ ዘንድ፣ ወላኪነ አክተረሁም ላ ያዕለሙን፣ ግን አብዛኛዎቹ አያውቁም አለ። ተመልከቱ እንግዲህ የአላህ ባሪያዎች ሆይ፣ የሙሳ ዓለይሂ ሰላም በውልደታቸው ወይም ሕፃን በነበሩ ጊዜ ያጋጠማቸው ታሪክ ይህን ይመስላል። አላህ ቃል የገባውን ጠቅላላ ይሞላል። ሙሳን ከፊርዓውን አድኗል። የፊርዓውን፣ የሃማን፣ የሰራዊቶቹን፣ የመጥፎ ሰዎችን መጥፊያ ሰበብ ያደረገው ማንን ነው? ሙሳ ዓለይሂ ሰላምን ነው። ልክ እንደዚህ በየዘመኑ አጥፊዎች የሚጠፉት ጥመት፣ ክህደት፣ ንፍቅና ድምጥማጡ ሊጠፋ የሚችለው በአማኞች ነው። አላህ ከአማኞች ያድርገን፣ መጨረሻችንን ያሳምርልን፣ ዕውቀት ይስጠን፣ ንጹህ የሆነ ልብ ይስጠን፣ ከኒፋቅ፣ ከሸክ፣ ከሽርክ፣ ከይውልኝ፣ ከይስሙልኝ የጸዳ ልብ ይስጠን። የአላህን ቃል ኪዳን በልባቸው አጥብቀው ከሚይዙ ያደርገን። ጀነተል ፊርደውስን የአላህ ሰላም በእናንተ ላይ ይሁን ግቧት ተብለው ከሚገቡት ሰዎች እኛንም ዝርያዎቻችንን ያደርገን። የዛሬው ትምህርቴን በዚህ ጨርሻለሁ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።